ሰላም ጤና ይስጥልኝ የአበሩስ ቲዩብ ተከታታዮች፣ እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ አርብ መስከረም 22 2013 ዓ.ም. ከተለያየ የዜና ምንጮች ያጠናከርኩላችሁን አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ቆይታችሁ ከአበሩስ ቲዩብ ጋር ይሁን። የኢትዮጵያ ብሔራዊ ምርጫ ቦርድ ለመጀመሪያ ጊዜ በመጪው ሀገር አቀፍ ምርጫ ተግባራዊ የሚሆንና በግልጽ የሚታዩ የድምፅ መስጫ ኮረጆዎችን እንዲሁም የደህንነት መጠበቂያ ያለው የመራጮች ካርድ እንደሚጠቀም ማስታወቁን የሀገር ቤት የዜና ምንጮች ዘግበዋል። በምርጫው ወደ 207 ሺህ የሚሆን የድምፅ መስጫ ሳጥኖችን ለመጠቀም እና በአንድ የምርጫ ጣቢያ እስከ አራት የድምፅ መስጫ ሳጥኖችን ለማስቀመጥ አቅጃለሁ ብሏል። ቦርዱ የምርጫ ቁሳቁሶችን ግዢ 90% እንዳጠናቀቅና በምርጫው 50 ሚሊዮን መራጮች ይሳተፋሉ ብሎ እንደሚገምት ዛሬ ለሀገር ውስጥ ጋዜጠኞች በሰጠው መግለጫ አስረድቷል። በድምፃዊ ሀጫሉ ሁንዴሳ ግድያ በተጠረጠሩ አራት ግለሰቦች ላይ ክስ እንደተመሰረተ የመንግስት ዜና አውታሮች ዘግበዋል። ተከሳሾቹ በክሱ ላይ ከጠበቆቻቸው ጋር ተማክረው እንዲመለሱ የከፍተኛው ፍርድ ቤት ችሎት ለመስከረም 26 ተለዋጭ ቀጠሮ ሰጥቷል። ክስ የተመሰረተባቸው ጥላሁን ያሚ፣ ከበደ ገመቹ፣ አብዲ አለማየሁ እና ላምሮት ከማል የተባሉ ተጠርጣሪዎች ናቸው። ተከሳሽ ላምሮት ከማል ለጊዜው ስሙ ካልታወቀ አንድ የኦነግ ሸኔ አባል በተቀበለችው ተልዕኮ መሰረት ድምፃዊው ሀጫሉን ወደ አመቺ የመግደያ ስፍራ በመውሰድ በሶስቱ ግብረ አበሮቹ አማካኝነት እንዳስገደለችው ክሱ ያብራራል። የሳውዲ ባለስልጣናት በሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን በማጎሪያ ጣቢያቸው አጉረው በአሰቃቂ ሁኔታ እያሰቃዩዋቸው እንደሆነ የዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል ከአዲስ አበባ ባወጣው የምርመራ ሪፖርት አጋልጿል። ስደተኞቹ በተጨናነቀ ሁኔታ ከፍተኛ ሙቀት ባለባቸው ማጎሪያዎች በጥንድ እጃቸውን በካቴና ያስሯቸዋል። ፖሊሶች ኢሰብአዊ የሆነ ድብደባ ይፈጽሙባቸዋል። በሚተኙበት ክፍል ውስጥም እንዲጸዳዱ ይገደዳሉ ብሏል በሪፖርቱ። በማጎሪያዎቹ ጣቢያዎች ሶስት ኢትዮጵያውያን ስደተኞች መሞታቸውንም ማረጋገጡን፣ በተለይ የአልዳየር እና ጂዛን ማጎሪያ ጣቢያዎች ስደተኞቹ ለከባድ ኢሰብአዊ ሰቆቃ የተጋለጡባቸው እንደሆኑ በሪፖርቱ ገልጿል። የኢትዮጵያ መንግስት ስደተኞቹን በፍጥነት ወደ ሀገራቸው እንዲመልስና እስከዚያው ድረስም የሳውዲ መንግስት አያያዙን እንዲያስተካክል እንዲማጸን የሰብአዊ መብት ተሟጋቹ ድርጅት አምነስቲ በሪፖርቱ አሳስቧል። በነገው ዕለት እንዲሁም እሁድ ዕለት የኦሮሞ ማህበረሰብ በሚያከብረው ኢሬቻ በዓል ላይ የብሔረሰብ ግጭት ለመፍጠር የሚንቀሳቀሱ ጸረ ሰላም ኃይሎች መኖራቸውን እንደተደረሰበት የብሔራዊ ጸጥታ አስተባባሪ ኮሚቴ ዛሬ ባወጣው መግለጫ ማስታወቁን ፋና ብሮድካስት ኮርፖሬሽን ዘግቧል። ጸረ ሰላም ኃይሎቹ በበዓሉ ታዳሚዎች ላይ ጥቃት የሚያደርሱ ሽብር ፈጻሚዎችን በመመልመል፣ በማሰልጠንና በማስታጠቅ እያሰማሩ እንደሆነና የተወሰኑ ስምሪት የተሰጣቸው ግለሰቦችም ከጦር መሳሪያዎቻቸው ጋር በቁጥጥር ስር እንደዋሉ መግለጫው ይጠቁማል። ፖሊስ በበኩሉ ከዛሬ ከቀኑ 10 ሰዓት ተኩል ጀምሮ በአዲስ አበባ ከተማ በርካታ መንገዶችን እንደዘጋ አስታውቋል። ከክልሎች ወደ አዲስ አበባ በሚገቡ የህዝብ መጓጓዣዎች ላይ እገዳ ስለመጣሉ ግን ምንም የተገለጸ ነገር የለም። ፌዴሬሽን ምክር ቤት ህገ መንግስታዊ ስርዓቱን አደጋ ላይ ጥሏል ብሎ በሚያምነው የትግራይ ክልል ላይ እርምጃ ለመውሰድ የሚያስችል ህገ መንግስታዊ መሰረት እንዳለ የምክር ቤቱ አፈ ጉባኤ አደም ፍትህ መናገራቸውን ኢዜአ ዘግቧል። የትግራይ ክልል መንግስት ባለፉት ወራቶች ባደረገው እንቅስቃሴ ህገ መንግስቱን አደጋ ላይ ጥሏል። ለዚህ ህገ ወጥ ድርጊቱም ፌዴሬሽን ምክር ቤት የክልሉን ህግ አውጪና ህግ አስፈጻሚ አካላት በህግ ማገድ፣ ለፌዴራል መንግስቱ ተጠሪ የሆነ ጊዜያዊ ክልላዊ አስተዳደር ማቋቋምና የፌዴራል ጸጥታ አካላት ህገ መንግስቱን አደጋ ላይ የጣለውን ድርጊት በኃይል እንዲቆጣጠሩት የማድረግ ስልጣን እንዳለው አፈ ጉባኤው ለኢዜአ ገልጸዋል። በኢትዮጵያ በዜጎች ላይ የተደቀነውን የደህንነት ስጋት እና የፖለቲካ ምህዳሩን መጥበብ በቅርበት እየተከታተሉ መሆናቸውን ለአሜሪካው ፕሬዝዳንታዊ እጩ ተወዳዳሪ ጆ ባይደን የውጭ ፖሊሲ ጉዳይ አማካሪ የሆኑትን አንቶኒ ብሊንከን በትዊተር ገጻቸው ለተከታዮቻቸው አስነብበዋል። የሀገሪቱ ዴሞክራሲያዊ ሽግግር እንዲሰምር ሁሉም የፖለቲካ ኃይሎች ከአፈናና ሁከት በፊት መነጋገርን ማስቀደም አለባቸው በማለት ብሊንከን በትዊተር ገጻቸው ገልጸዋል ጠይቀዋል። ብሊንከን በቀድሞ ፕሬዝዳንት ባራክ ኦባማ የስልጣን ዘመን ለፕሬዝዳንቱ በረዳት የውጭ ጉዳይ ሚኒስትርነት ያገለገሉ ግለሰብ ናቸው። በሶማሊያዋ ጌዶ ግዛት በንጹሐን ዜጎች ላይ በተፈጸመው ግድያ አስቸኳይ ምርመራ እንዲደረግ የሶማሊያ መንግስት ለአፍሪካ ህብረት እና ለአሚሶም በደብዳቤ ጥያቄ እንዳቀረበ የኬንያው ኔሽን ጋዜጣ ዘግቧል። በመስከረም አጋማሽ በጌዶ ግዛት በንጹሐን ሶማሊያውያን ላይ ተኩስ ከፍተው ግድያ የፈጸሙት በአሚሶም ስር የሚንቀሳቀሱት በአካባቢው የሰፈሩት የኬንያ ወታደሮች እንደሆኑ ሶማሊያውያን ያምናሉ። የኬንያ ጦር ሰራዊት ከሶማሊያ ተነስተው ማንዴራ ወደ ተባለችው የኬንያ ጠረፍ ከተማ ለመግባት ከሚሞክሩ የአልሸባብ ሰርጎ ገብ ታጣቂዎች ጋር በተደጋጋሚ የተኩስ ልውውጥ እንደሚያደርጉ የተለያዩ ዘገባዎች ያመላክታሉ። በዚህም የተነሳ ሁለቱ ሀገሮች የፖለቲካ ፍጥጫ ውስጥ ከገቡ ሰንበትበት ብለዋል። በመጨረሻም የአሜሪካው ፕሬዝደንት ዶናልድ ትራምፕ በኮሮና ቫይረስ መያዛቸው ታወቀ። ፕሬዝዳንቱ የኮሮና ቫይረስ ምርመራ ያደረጉት የቅርብ ረዳታቸው በቫይረሱ መያዛቸው ከተሰማ በኋላ ነበር። ፕሬዝደንት ትራምፕ በቫይረሱ መያዛቸው መረጋገጡን ተከትሎ በባለቤታቸው ሜላኒያ ትራምፕ ላይ የተደረገው ምርመራ ቀዳማዊት እመቤቷን በቫይረሱ መያዛቸውን አረጋግጧል ሲል ሲኤንኤን ዘግቧል። ፕሬዝደንት ትራምፕ ራሳቸውና ባለቤታቸው የኮሮና ቫይረስ እንደተገኘባቸው በትዊተር ገጻቸው የገለጹ ሲሆን፣ አሁን ማምሻውን የዋይት ሀውስ የዜና ምንጮች እንደገለጹት ፕሬዝዳንቱ ለሕክምና ክትትል ዋልተር ሪድ አርሚ የተባለው ሆስፒታል መግባታቸውን ማምሻውን ይፋ አድርገዋል። የአበርስ ቲዩብ ተከታታዮች፣ ለዕለቱ የነበሩን አጫጭር ዜናዎች የእስካሁኑ ነበሩ። በሌላ ዝግጅት እስከምንገናኝ ሰላምና ጤናን እመኝላችኋለሁ። ሰላም።